ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? ሮዝ መስቲካ ነኝ። ይህ ደግሞ በምች ቤት ዘውትር ሐሙስ እየተዘጋጀ የሚቀርብላችሁ በመንገዴ ላይ የተሰኘው ፕሮግራም ነው። በዚህ በመንገዴ ላይ ዝግጅት ዛሬ ሶስት ጉዳዮች ላይ ትኩረት አድርጌ አጫውታችኋለሁ። ሶስት የታዘብኩት ነገር ማለት ነው። አንደኛው የማስክ ሌባ ነው። ሁለተኛው ማየት የተሳነውና ማየት ያልተሳነው ሰው ያደረገውን የታክሲ ላይ ግፍ ያነግራችኋለሁ። ሶስተኛው ክፍት በከተማችን ውስጥ ያሉ ክፍት ቦታዎችና ለህፃናት ዝግ የሆኑበትን ምክንያት ወይም ደግሞ ዝግ የሆኑ ቦታዎችን አስጎበኛችኋለሁ፣ ነግራችኋለሁ ማለት ነው። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። እንግዲህ እዚህ ጋር ደርሳችኋል ብዬ አስባለሁ። ያዳመጣችሁ እንደሆነ ተስፋ አደርጋለሁ። ከመገናኛ ወደ ፒያሳ 4 ኪሎ ታክሲ ለመያዝ እየሄድኩ ነበርና ልክ ከታክሲ ወርጄ የመገናኛ ታክሲ ማቆሚያዎቹ አካባቢ ልጆች አሉ የሚሸጡ። በተለይ በሽታው ከገባ በኋላ የማስክ ገበያ እንደምታውቁት በየመንገዱ ነውና ትንንሽ ልጆች ከደቡብ አካባቢ የመጡ ትንንሽ ልጆች ናቸው ይሄን ማስክ ይዘው የሚሸጡትና ታክሲ ውስጥ ለሚገባ ለሚወጣ ለመንገደኛ ሁሉ ይሸጣሉ። ሁለት ሶስት ማስክ በእጃቸው ይዘው ወይም ደግሞ በአንገታቸው ላይ የሆነ አንድ box ሳጥን ነገር አንጠልጥለው እዛ ላይ ደርድረው መፋቂያ የሚሸጡ፣ በትንሽ የቅርጫት የላስቲክ ቅርጫት ነገር ደግሞ ማስኮቹን ደርድረው የሚሸጡ ልጆች ምናምን አሉ። እና እነዚህ ልጆች እድሜያቸው ከ15 ዓመት ያልበለጠ ነው እና ከዛ በታች 8 ዓመት ጀምሮ ነገር ያሉ ከ15 ዓመት ደግሞ ያልበለጡ ልጆች ናቸው ይሄን ነገር የሚሸጡት። እና አብዛኞቹ በደንብ እንኳን አማርኛ አይናገሩም በሚያሳዝን ሁኔታ። እድሜያቸው ከማነሱ ቋንቋ በደንብ ካለማወቃቸው በቃ ህይወታቸው በጣም የሚያሳዝን ስደት ላይም ያሉ ናቸው። ከቤታቸው የተፈናቀሉ ልጆች ናቸው። ቤተሰቦቻቸው አጠገባቸው ይኖሩ አይኖሩም የማይታወቅ ማለት ነው። እና አንዷ ልጅ እዚህ ጥግ ጥግ ላይ መንገዱ የታክሲ መጠበቂያው አጠገብ ያለው ጥግ ጥግ ላይ ደርድረው የሚሸጡ አሉ። እና አንደኛዋ ሴት መሬት ላይ በላስቲክ ቅርጫት ብዙ ማስኮችን አስቀምጣለች። በእጆቿ ደግሞ 3 4 ማስኮችን ይዛ ማስክ ማስክ ያዥ ትጫዋለች ለመሸጥ ማለት ነው። ከዛ አንድ ድንገት ትንሽ ልጅ ነው ከላይ የሮጠ፣ እኔ ራሱ በኃይል ነው የገፋኝ፣ ገፍቶኝ። የሚገርማችሁ እኮ መንገዱ ሙሉ ሰው ነው። ይሄ እንኳን አይደለም ለመሮጥና ለማምለጥ በስርዓት እንኳን ለመራመድ የማይቻልበት ጥቅጥቅ ያለ ሰው ያለበት አካባቢ ነው። እንግዲህ መንገድ መገናኛ እንደምታውቁት ግን እንዴት አድርጎ እንደመነተፋት ልነግራችሁ አልችልም። እና አመነታተፉ ራሱ በጣም ኃይል አለው። እጇን የሆነ እጇንም አብሮ የወሰደው ነው የሚመስለው። በጣም ቷ ይላል ድምፁ። ላጥ አርጓት ይዞት ሲሮጥ የእሷ ፍጥነትና ሩጫ አብሮ ያደረገ የሄደችበት መጠን ፍጥነቱ በጣም ነው የሚያስደነግጣችሁ። ደስ አለኝ በቃ እንትኗ ይሄ እልኋ ላለመረታት ንብረቷን ላለማስነጠቅ የምታደርገው ትግል እና እየተሯሯጡ ሄዱ። የሚያሳዝነው ግን ያንን 3 4 ማስክ እንትን ላለው አተርፋለሁ ወይ ደግሞ መልሳለሁ ብላ ዋናውን በፕላስቲክ basket ያስቀመጠችውን ማስክ ትታው ነው የሮጠችው። እና ቆምኩኝ። በጣም ርቀው እየተሯሯጡ ነው። በህዝብ መሀል ገብተው አላዩዋቸውም። እና እዛ የቆሙትን ሰዎች የእሷ እኩዮች አይነት ነገር ናቸው። በእናታችሁ ሌላ ሰው ደግሞ ይሄን ነገር እንዳይወስድላት እና እንዳይወስድባትና ጠብቁላት ብዬ ስናገር I think እንደ ሞኝ ሁላ ነው ያዩኝ። ቀና ብሎ የሚያየኝ ሰው የለም። በቃ ልክ እንዳልሰማ ዝም ዝም ብለው ሌላ ሌላ ጉዳያቸውን እና እዛ ጋር ቆሞ ራሱ ሌላ ቃል ለመቀጠል በሚያስጨንቅ ዝምታ ማለት ነው። በቃ ምንም የለሽም አሉ አይነት ምንም ሰው የለም እዚህ አካባቢ እና ሊሰሙኝ እንኳን ፈቃደኛ አልሆኑም። እኔም በቃ ትቼ ሄድኩ። በጣም ትልቅ ሀዘን እየተሰማኝ ማለት ነው። ምክንያቱም እነዚህ ልጆች ሁለቱም ከቤታቸው ተፈናቅለው የመጡ ናቸው። ሁለቱም የህይወት ትግል አለባቸው እና አንዳቸው ከአንዳቸው ላይ እንዴት ይሰርቃሉ? ያውም ገና በዚህ ትንሽ ልጁ ከ10 ዓመት የሚበልጥ አይመስልም። በጣም ትንሽ ልጅ ነው እና በዚህ እድሜያችን ያችም የሱ እኩያ ናት። አንደኛው ይሰራል፣ አንደኛው ይነጥቃል። እና ይሄ የሌብነት ነገራችን በቃ መነጣጠቅ አሁን አዋቂዎች ላይ የምናየው professional በሆነ መንገድ ሁሉ መነጣጠቅ አለ እና ይሄ መነጣጠቅ ምን ያህል ታች ድረስ ወርዶ እንዳለና በቃ አዲስ ትውልድ የምንለው ራሱ ከአሁኑ እየባከነ እንደሆነ በጣም የሚያሳያችሁ ነውና ይህንን አይቼ በቃ ከራሴ ጋር እያወጣሁ እያወረድኩ እያሰብኩ መንገዴን ቀጠልኩና የፒያሳና 4 ኪሎ ታክሲ መያዣው ጋር ደረስኩ። እዛ ጋር የነበረው ግፊያ ወረፋ ልነግራችሁ አልችልም። አንዳንዴ ወረፋው በእግራችሁ ሄዳችሁ ሄዳችሁ ላትደርሱበት ትችላላችሁና ተስፋ ቆርጣችሁ ወይ በዛ በጀመራችሁት መንገድ ልትቀጥሉ ትችላላችሁ፣ ዝም ብላችሁ ወደ ላይ። እና በዚህ ቀን ግን ሰልፍ አልነበረም። ሰልፍ የሚያሰልፈው ሰው ይፈልጋል የኛ ሕዝብ በጣም በሚያሳዝን ሁኔታ እንጂ አንዱ ቆሞ ተከትሎ ሰልፍ መያዝና ስርዓት መያዝ አንችልም። ስለዚህ የሆነ ሰው ያስፈልገናል ማለት ነው። ወይ በዱላ ወይ በሰላም በፍቅር ኑ ተሰለፉ እያለ የሆነ እየገፋ ምን እያለ እየጎተተ የሚያሰልፈን ሰው እንፈልጋለን ማለት ነው። እና ሰልፍ የለም በወቅቱ። ከዛ አንድ ታክሲ ሲመጣ ሁሉም ሰው በሩ ላይ እንትን አለ ማለት ነው። ወጣ ብዬ ቆሜያለሁ። የታክሲውን የፊት በር ሶስት ሰዎች ይዘውት ይታገላሉ። በጣም ኃይለኛ ትግል፣ እጃቸውን በቃ የሆነ እየተገፋፉ በትከሻቸው ምናምን። እና እንዴ ሁለት ሰው ነው የሚያስቀምጠው ወይ ደግሞ አንድ ሰው ነው ይሄ ቦታ የሚያስቀምጠው? አሁን ታግለው ሲከፈት ማን ሊገባ ነው እያልኩ ለራሴ አስባለሁ። እና ለምን አንደኛው አይለቅም ብዬ በኋላ በሩ ተከፈተ። በመሀል አንድ ሴት ትመጣና አንዷን ሴት በእጇ ትከሻዋን ነካ ነካ አድርጋ እባክሽ ልቀቂላቸው አለቻት ማለት ነው። ልቀቂላቸው ስትላት ያኛው ወንድ፣ ሁለት ሴትና አንድ ወንድ ናቸው በሩን የያዙትና ወንዱ በኃይል ያንን በር እንደምንም አስከፍቶ አንደኛዋን ሴት ገፍቶ ያስገባታል። እና ተገፍታ የገባችውን ሴት ሳያት አይነ ስውር ናት። ተሟሙቶ ተጋፍቶ ያስገባት ወንድም አይነ ስውር ነው። እነዚህ ሁለት አይነ ስውሮች የምትጋፋቸውና በሩን ከፍቼ ካልገባው ብላ የምትታገለው ሌላኛዋ ሴት ናት፣ አይን ያላት ሴት ማለት ነው፣ ማየት የምትችል ሴት። በኋላ አንድ ሰው ብቻ ስለነበረ የሚገባው እሱ ያችን አንደኛዋን ማየት የተሳናትን እህቱን ወይ አብራው ጓደኛው ትሆናለች ወይ ሚስቱ ትሆናለች አላውቅም። እሷን አስገብቶ ና ግድ የለህም ግባ ምናምን ሲባል አይ ችግር የለም እኔ ጠብቄ እሄዳለሁ ብሎ እሱ እንደገና ሌላ ግፊያ ውስጥ ለመጋፋት ትቶ ተመለሰ ማለት ነው። አሁን እች ሴት በጣም ማመን አቅቶኝ ትከሻዋን ነካ ነካ ያደረገቻትና ያናገረቻትን ሴት እሷም ተገርማ ስለነበር ማውራት ጀመር። ግን አይታቸዋለች ማየት እንደማይችሉ ግን ታውቃለች ልጅቷን። አዎ ታውቃለች። እያወቀች ምን ቢነካት ነው ምን ብትሆን ነው ብለን እኔና እሷ በጣም ተነጋገርንበት። ከዚህ ከማየት ከተሳነው ወንድማችን ጋር ማውራት ጀመርን። እሷም እቺ አንደኛዋ ሴትም ታክሲ ለሱ ተጋፍታ ለመግባት ሞከረች፣ አላገኘችም። በኋላ ሰው ግፊያው እየበዛ ሲመጣ ወደ ላይ እኮ ትንሽ ብንሄድ ማግኘት እንችላለን አለኝ እና እኔም አውቃለሁ ከዛ አካባቢ ራቅ ብንል እንደምናገኝና እሺ ና እንሂድ ተባብለን ተያይዘን በእግራችን መሄድ ጀመርና የታሪክ አስተማሪ ነው፣ በጣም ብዙ እውቀት ያለው ሰው፣ ደስ አለኝ በዛ አጋጣሚ በማግኘቴ። ከዛ ወደ እሱ ደግሞ ከ4 ኪሎም ወደ 6 ኪሎ ስለነበረ የሚሄደው አጋጣሚ ደግሞ የ6 ኪሎ ታክሲ ያገኘ፣ እሱም ወደ 6 ኪሎ አሳፍሬ እኔ ደግሞ ወደ 4 ኪሎ ሄድኩ ማለት ነው። እና የእርስ በርስ መተሳሰባችን ነገር ምን ላይ ደርሷል የሚለውን ያሳየናል ብዬ አስባለሁ። እና በመንገዳችን ላይ ለምናገኛቸው ሰዎች ችግር ይኖርባቸውም አይኖርባቸውም፣ ይቻሉም አይቻሉም ቀናና መልካም ሆነን ተሳስበን ብናልፍ መልካም ነው ለማለት ነው። ሶስተኛው ደግሞ እዚህ አካባቢ እንደምታዩት ይሄ ደስ የሚላችሁ እነዚህ አበባና አትክልት የሚሸጡ ሰዎች በዛኛው side እነሱ አሉና እዚህ ጋር እነሱ የሚያጠራቅሙበት ነው፣ ተክሎቻቸውን የሚያጠራቅሙበት ነው። ግን ለአካባቢው ጥሩ ውበት ለአየሩም ጥሩ ሆኗል ብዬ አስባለሁ። ከጀርባ ግን የምታዩት ይሄ ክፍት ቦታ ህንፃዎቹ እንግዲህ በዛ በ side የምታዩቸው በሙሉ ጥቅጥቅ ያሉ መንደሮች ናቸው። ወደዛ ውስጥ ብትገቡ በጣም ብዙ ቤቶች ያሉበት ነው፣ አፓርትመንት አሉበት። ምንም መተንፈሻ ቦታ ግን የለውም። ምንም መተንፈሻ ቦታ የለውም። እና እዚህ ጋር እንደምታዩት ይሄ ሁሉ መንገድ እንትን አለው፣ ባዶ ቦታ አለው። ያ ባዶ ቦታ ግን የታጠረ ነው። እንዲያውም አሁን እዚህ ላይ አልቀረጽኩትም፣ አላሳያችሁ አልቻልኩም እንጂ በጣም ቆንጆ አረንጓዴ የሆነ ቦታ አለ፣ ግን የታጠረ ነው። ማንም ልጅ ገብቶ ሊጫወትበት፣ ሊዝናናበት፣ ሊያርፍበት፣ መንገደኛም ሊያርፍበት አይችልም። ክልክል ነው። እና ምናልባት እነዚህ የታጠሩ ቦታዎች እና ሳር ያለባቸው ቆንጆ የሆኑ ቦታዎች የሆነ ቀን ተሸጠው ደግሞ ህንፃ የሚሰራባቸው ሊሆን ይችላል፣ ወይም አሁንም ራሱ ተሸጠው ሊሆን ይችላል፣ አናውቅም። እና መተንፈሻ ቦታ አያስፈልገንም ወይ? ልጆቻችን የሚጫወቱበት ቦታ አያስፈልግም ወይ? እስከ መቼ አስፓልት ላይ ኳስ ይዘው መኪና ሲያልፍ እየቆሙ ኳሳቸው መኪና ውስጥ እየገባ እሱን አወጣለሁ ብለው ወይ ደግሞ ከኳስ ጋር ሲሮጡ የመኪና አደጋ እየደረሰባቸው እስከ መቼ ይንገላታሉ? ይሄ ሀገር የእነሱ ሀገር አይደለም ወይ? ያለቻቸው እድሜ ስቻ አይደለችም ወይ? ለመጫወትም ለመደሰትም ለመዝለልም ሁሉን ለማድረግ እቺ ናት ያለቻቸው እድሜና ሁሉም ቦታ አጥረን፣ ያውም የተገኙት ትንሽ ቦታዎች ናቸው። እነዛንም ደግሞ አጥረን እስከ መቼ እንዘልቃለን የሚለውን ለእናንተም ለማሳየት ነው። በነገራችን ላይ ከዚህ ጋር በተያያዘ በየአካባቢያችሁ ተጽዕኖ እንድታደርጉና ልጆች መጫወቻ ቦታ እንዲኖራቸው ላሳስብ ወዳ፣ ምክንያቱም እኛ ስለነሱ ተጨንቀን ስለነሱ አስበን የሚመቸውን የሚበጀውን ነገር ካላደረግንላቸው እነሱ አቅም የላቸውም እና የምንችለውን ሁሉ እንድናደርግ በአክብሮት ጠይቃለሁ። ለማንኛውም እስካሁን ድረስ አብራችሁኝ እዚች ደቂቃ ድረስ የደረሳችሁ ሁሉ፣ ያዳመጣችሁ ሁሉ እጅግ አድርጌ ነው የማመሰግነው። በያላችሁበት መልካም ጊዜ እንዲሆንላችሁ እመኛለሁ። ከምቹ ቤት ጋር ቤተሰብ መሆናችሁን እንድትቀጥሉ በአክብሮት ጠይቃለሁ። ሰላም ሁኑ።